በከምባታ ጠምባሮ ዞን ቃጨ ቢራ ወረዳ ከሚገኙት ቀበሌያት የተውጣጡ አርሶ አደሮች፣ የቀበሌ ባለሙያዎችና ሊቃነ መናብርት እንዲሁም የወረዳው አመራሮችና ባለሙያዎች በወረዳው ካሉት ቀበሌያት አንዱ በሆነው ገመሻ ቀበሌ ውስጥ የተሻሻሉ እንስሳትን በማርባት ወተት በማቅረብ ላይ የሚገኘውን እርካታ የወተት አቅራቢ ማህበር የስራ እንቅስቃሴ ጎብኝቷል። ማህበሩ ከዛሬ 3 ዓመት በፊት 50 ሴቶችንና አምስት ወንዶችን በአባልነት ይዞ የተመሰረተ ነው። አቶ በቀለ ሾንዴ የማህበሩ ሰብሳቢ ሲሆኑ ወይዘሮ ዘነበች ብርሃኑ ደግሞ አባል ናቸው።
ሴቶቹ ደግሞ ትኩስ ወተት ለማህበሩ እንዲያመጡ አደረገን። ከዛም በኋላ ወተቱን እያመጡ ወተቱን ለማህበሩ በ23 ብር ይሸጣሉ። ሌትር 1 ሌትር። ይሄ ወተት መለኪያ ነው። ትንሽ ምናልባት እናቶች ተሳስቶ ውሃ ትንሽ ጠብ ካደረጉ ይሄ ለይቶ ያሳይ። ያንን እኛ ተረክበን ደግሞ ለሚረክበው ሰው እናስረክባለን።
ወተቱን እየሸጠን እየሸጠን በቃ ይሄን ደረጃ ደረሰን። በደንብ እየሰረን ነው።
ብድርም እየሰጠን 68 ሺህ ብር በማህበሩ ካፒታል አለን።
ማህበሩ የወተት ምርታማነቱን ለማሳደግም በመኖ ልማት ዝግጅት ላይ ትኩረት ሰጥቶ እየሰራ ይገኛል።
የተሻሻለ መኖ ባሽ ነው ለእያንዳንዱ ለማህበሩ አባል። እኔ ራሴ በመኖ ተሸልም ያለው እያንዳንዱ ጎሮ መኖ የሌላ ሰው በማህበር ውስጥ አይገባም።
ብዙ ብዙ ማኖ አለ ለእያንዳንዳችን። የሌላ ሰው ደግሞ ማኖ ትከሉ ትከሉ፣ አንቺ አንቺም ትከይ፣ እኔ ተክያለሁ እያለ አንድ ሆነን ነው የምንሰራው።
ስራቸውን በዘመናዊ ቴክኖሎጂ ማስደገፍ እንዲችሉም አንድ መንግስታዊ ያልሆነ ድርጅት ቁሳቁስ ለግሷቸዋል።
ቦካ የሚባል ድርጅት ተከታትሎ የስራችን አይቶ የወተት ማቀነባበሪያ ፍሪጆች፣ ሼልፖች፣ ቁም ሳጥኖች ስጦታ ሰጠን። አሁን የሚመለከተው አካል ድጋፍ አድርጎን አሁን በዚህ በቴክኖሎጂ ማሽን እንድንጠቀም ጽሕፈት ቤት የለንም።
አሁን ቤት ቤት እየዞረን ነው የምንሰራው። አሁን የኛ ከባድ የከበደን ነገር የመሬት ችግር ነው።
የወረዳው እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ አክሊሉ ሙላቱ በበኩላቸው ማህበሩ የሚያነሳውን የመሬት ጥያቄ ምላሽ ለመስጠት በቅንጅት እየተሰራ ነው ብለዋል።
የመጣው እቃ ደግሞ ማስተማር መቻል አለበት፣ ዝም ብሎ መቀመጥ የለበትም። ለዚህ ደግሞ ምቹ አጋጣሚ የሚሆነው መሰረተ ልማቱ በተሟላበት አካባቢ ላይ ቦታ አመቻችተን አሁን already ከጥቂት ቀናት በኋላ ቦታውን ርክብክብ አድርገው ወደ ተግባር ይገባሉ ብለን ነው ከወረዳው ጋር ተነጋግረን already እየጨረስን ነው ያለነው። መሬት እንሰጣለን።
የቃጨ ቢራ ወረዳ ዋና አስተዳዳሪ አቶ ኃይሉ አደሮ የሚመጡ እድሎችን ወደ ውጤት መቀየር እንደሚገባም አስገንዝበዋል።
እድሎች እየመጡ ናቸው። እድሎችን መጠቀም ግን ያስፈልጋል። በወቅት በጊዜ መጠቀም ያስፈልጋል። አቅምን አቀናጅቶ መጠቀም ያስፈልጋል። ስለዚህ ይሄ ሁሉ ልማት በሚያልፍባቸው አካባቢዎች ላይ ያለን አርሶ አደሮች፣ ያለን ሙያተኞች ሂደቱ ለአርሶ አደራችን ለሕዝባችን ጠቃሚ ስለሆነ ተጋግዘን ወደ ውጤት እንድረስ።